የኦሮሞና የአማራ እንዲሁም የመላው ኢትዮጵያውያን እሴት ያልሆኑ አስነዋሪና አደገኛ አዝማሚያዎች ባሉበት ደረጃ ካልተገቱና አስቸኳይ መፍትሄ ካልተሰጣቸው የፖለቲካ አመለካከቶቻችንን ማራመድ ቀርቶ ሕልውናችንን የሚፈታተን ሁኔታ እየፈጠረ ስለሆነ ይህ ድርጊት እንዲቆም ሁላችንም የየድርሻችን በመወጣትና በአማራና በኦሮሞ ሕዝቦች አንድነት ላይ በጋራ ለመስራት ስምምነት ላይ ደርሰናል።
ይህ በአማራና በኦሮሞ ሕዝብ ስም የሚንቀሳቀሱ ሰባት ፓርቲዎች ተባብሮ ለመስራት በጋራ ያወጡት አቋም ነው። የአማራ ዴሞክራሲያዊ ፓርቲ አዴፓ፣ የኦሮሞ ዴሞክራሲያዊ ፓርቲ ኦዲፒ፣ የኦሮሞ ነጻነት ግንባር ኦነግ፣ የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሚያ ብሔራዊ ፓርቲ ኦብፓና የአማራ ማህበራዊ ራዕይ ግንባር ናቸው። በሀገሪቱ ወቅታዊ ጉዳዮች ላይ ከመከሩ በኋላ ተባብሮ ለመስራት የወሰኑት። በኦሮሚያና በአማራ ክልሎች እንዲሁም በከፍተኛ ትምህርት ተቋማት እየተከሰቱ ያሉ ግጭቶች አቅጣጫቸው ወደ ብሔርና ሃይማኖት የሚገፋ በመሆኑ ከወዲሁ መታረም እንዳለበትም ፓርቲዎቹ ተግባብተዋል። ከሰሞኑ በከፍተኛ ትምህርት ተቋማት አረመኔነትና ጭካኔ የተሞላበት ጥቃት ሲደርስ መከላከል አለመቻላችን የሁላችንም ድክመት ነው ያሉት ፓርቲዎቹም በቀጣይም ተመሳሳይ ችግር እንዳይከሰት በጥርጣሬ ከመታየት ይልቅ መተባበርን መርጠዋል።
የሁለቱ ህዝቦች ትስስር የሚያላሉና ወደ ብጥብጥ ከሚያመሩ ማናቸውም ተንኳሽ ጉዳዮች ለመቆጠብ፣ በህዝባችን ላይ የተደቀነውን አደጋ ለመቀልበስ በመተባበር ለመስራት ወስነናል። የኦሮሞና የአማራ ህዝብ በልዩ ልዩ ምክንያቶች ለማጋጨት የሚደረጉትን ማናቸውንም ትንኮሳዎች፣ ቅስቀሳዎችና የሚዲያ ዘመቻዎች በጋራ ለመታገል ተስማምተናል።
ማንኛውም የፖለቲካ ድርጅትም ይሁን፣ ሚዲያ ይሁን፣ አክቲቪስት ይሁን፣ በንግግሩም ይሁን በእንትኑም ይሁን ህዝብና ህዝብ ወደሚያጋጭ አሁን የሚታየው አቅጣጫ ወደሚወስድ ተቀባይነት የለውም። በእኛም ቢሆን በሌሎችም ቢሆን ይሄንን ተነጋግረናል።
ከብጥብጥና መገዳደል የሚያተርፍ ማንም ስለሌለም የልዩነቶች መኖር ከሀገርና ከሕዝብ እንደማይበልጥ መገንዘብ ያስፈልጋልን ብለዋል። ፓርቲዎቹም ለሀገር አንድነትና ሰላም ከምንም ነገር ይልቅ ቅድሚያ ሰጥተው እንደሚሰሩም አስታውቀዋል። ይህንን ለማሳካት ተባብሮ ለመስራት መወሰናቸው ታሪካዊ እርምጃ እንደሆነም አመላክተዋል።
የገጠመንን እጅግ በጣም ፈታኝ ታሪካዊ ፈተናን አልፈን የነገይቱ ዲሞክራቲክ ኢትዮጵያን ሁላችንም በእኩልነት የምታስተናግድ፣ ማስተናገድ የምትችል ዲሞክራቲክ ኢትዮጵያን ለመፍጠር ምን መደረግ አለበት የሚለውን የመጀመሪያ እርምጃ ትናንት ወስደናል። የኢትዮጵያ ሕዝብና በተለይም የኢትዮጵያ ወጣቶች ከኛ ጎን ተሰልፈው መሰረታዊ ችግሮቻችን ለመፍታት ከረዱን አንድ እርምጃ ወደፊት የማንሄድበት ምንም ምክንያት የለም። ችግሩ የተፈጠረው በሰው ነው። እዚህ የደረሰው በሰው ነው። መፍቻውም ሰው ነው።
የትኛውም አካል የኢትዮጵያን ሕዝብ መሰረታዊ ጥቅም በማይጻረር መልኩ መንቀሳቀስ እንደሚገባውም ፓርቲዎቹ ተስማምተዋል። የሚከሰቱ ግጭቶችን ለመቆጣጠር፣ ከአባባሽ ሁኔታዎች ለመቆጠብና ለመከላከልም የድርሻቸውን ለመወጣት ተግባብተዋል። ለዚህም አባሎቻቸውን እንደሚያስተምሩ ነው ያስታወቁት።
በተለያዩ አካባቢዎች የሚታዩትን ግጭቶች የከፋ ጉዳት ሳያደርሱ ማስቆም፣ ሁላችንም የየበኩላችንን አስተዋጽኦ ማበርከት፣ አባላት ሁሉም ፓርቲዎች አሉት አባላቶቻችንን ይሄን በዚህ ጉዳይ ላይ ስምምነት ላይ እንዲደርሱ፣ መግባባት ላይ እንዲደርሱ ማስተማር፣ መመካከር፣ ለዚህ አገራዊ ሰላም እና በሁለቱ ክልሎች ለተከሰቱት በተለይም በዩኒቨርሲቲዎች ትምህርት መስጠት እና መገሰጽ በተጨባጭ ዛሬም ነገም ከነገ ወዲያም የሚሰሩ ስራዎች ላይ መሆናቸው ላይ ስምምነት ተደርሷል ማለት ነው።
ሁለቱ ህዝቦች አንዳችም የጥቅም ግጭት ሳይኖራቸው ያለፉ ቁስሎችን በመቆስቆስ ወጣቶች በገዛ ሀገራቸው በማንነታቸው ብቻ መጠቃታቸው አሳሳቢ ክስተት እንደሆነም ፓርቲዎቹ ተግባብቷል። ከዚህ ጋር በተያያዘ ጥላቻ እየከፋ መምጣቱን አውግዘዋል። ከዚህ ለመላቀቅ ኃላፊነት ወስደው እንደሚሰሩም ነው ያስታወቁት።
ደግሞ በየአካባቢው የሚፈጠሩ ችግሮችን እንደ መሻገሪያ የሚጠቀሙ ወይም እንደ ቢዝነስ የሚጠቀሙ ወይም ደግሞ ለነሱ strategic ዓላማ የሚያውሉ ኃይሎች ስላሉ እንደ ዜጋ እያንዳንዳችን የምንፈልገውን ነገር ለማስከበር፣ የምናራምደውን ነገር ለመሸከም ኃላፊነት እንድንወስድ ያስፈልጋል። ሀገራችንም ዜጎች የሚፈልጉትን፣ የሚያስቡትን፣ የሚራመዱበትን ነገር እንድታከብር የሚያስደርጋትን ስርዓትና የሕግ የበላይነት አጥብቀን እንደግፋለን።
በኦሮሚያና አማራ ሰፊ ህዝብ ድጋፍ ያላቸው ፓርቲዎቹም ሁሉም ህዝብ ስለ ሰላም የበኩሉን እንዲወጣም ጥሪ አቅርበዋል። የህግ የበላይነትን ለማስከበር መንግስት የሚወስዳቸውን ህጋዊ እርምጃዎች ሁሉ እንደሚደግፉም አስታውቀዋል።
በየአካባቢው በተለይም በየዩኒቨርሲቲዎቻችን የሚታዩትን በማንነት ላይ ያነጣጠሩ ጥላቻዎችና መጠቃቃቶች መጨረሻቸው የጋራ ቤታችን ማቃጠልና ውድመት ስለሆነ ሁሉም በያለበት እነዚህን አላስፈላጊ ግጭቶች ለማቆም እንዲረባረብ ጥሪ እያስተላለፍን፣ መንግስትም ሕግና ስርዓትን የማስከበር ኃላፊነቱን በአግባቡ እንዲወጣ ጥሪ እናስተላልፋለን። በዚህ አጋጣሚ መንግስት ችግሩን ለመፍታት የሚወስደውን ሕጋዊ እርምጃ ሁሉ የምንደግፍ መሆኑን እንገልጻለን።
ፓርቲዎቹ በቀጣይነት ተቀራርበው የሚሰሩ ሲሆን በቅርቡ የጋራ መድረክ እንደሚኖራቸውም ተገልጿል።